ሰላም ጤና ይስጥልኝ ውድ የኢትዮ ስዊድን ሬዲዮ ቻናል ተከታታዮች፣ ወዳጆችና አድማጮች፣ ዛሬ እጅግ በጣም መራራ ሐዘን የደረሰበት ወንድማችን ግርማዬ አበጋዝ የነበረንን ቆይታ interview ወደ እናንተ ያስተምራችሁ ዘንድ ይዤላችሁ መጥቻለሁ። እንድትከታተሉ በአክብሮት ጋብዛለሁ። እነሆ።
ኢትዮጵያዬ ደስ ይበልሽ፣ የፍቅሬን ልክ ከገዛ እጄ ተመልከችው፣ ይሄውልሽ።
ይህ የጽናት ማዕድ ሾው የራዲዮ ፕሮግራም ነው። በጽናት ማዕድ ሾው ፕሮግራማችን ላይ ስነ ልቦና፣ ባህል፣ ኪነ ጥበብ፣
ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ።
ታሪክ፣
አድዋ ላይ ለጥቁሮች ነጻነት የሆነ ዓለምን ያስደነቀ ዜና ተሰማ።
እንዲሁም ወቅታዊ መረጃዎችን ከተለያዩ እንግዶቻችን ጋር ከጽናት ማዕዳችን ላይ እንቋደሳለን። የጽናት ማዕድ ሾው የሬዲዮ ፕሮግራም ከጽጌሬዳ ጋር አብራችሁን ሁኑ። አብዝታችሁ ታተርፋላችሁ። የጽናት ማዕድ ሾው ፕሮግራም በኢትዮ ስዊድን ቻናል።
ሰላም ጤና ይስጥልኝ ውድ የኢትዮ ስዊድን ሬዲዮ ቻናል ተከታታዮቻችን፣ አድማጮቻችን እንዲሁም ወዳጆቻችን፣ ዛሬ ከልዩ እንግዳችን ጋር በየጽናት ማዕድ talk show ፕሮግራም ላይ ይዘንላችሁ እንመጣለን። እንዳያመልጦ። እነሆ ወደ ፕሮግራማችን እናልፋለን። ሰላም የተከበራችሁና የተወደዳችሁ በተለያየ የዓለም ዳርቻ ሆናችሁ የምታዳምጡ በሙሉ፣ ከኔ ጋር ስለሆናችሁ አክብሮታዊ ፍቅር የተሞላበት ፍጹም ሰላምታ ይድረሳችሁ። ይህ ኢትዮ ስዊድን ሬዲዮ ቻናል ኢንተርኔት ባለበት ሁሉ ይሰማል። ታዲያ ስፖቲፋይ ይግቡና ያግኙን። ከአጭር የዕለቱ መልእክት በኋላ እንመለሳለን። ዓላማ ካለ ጽናት አለ። ጽናት ካለ ደግሞ ስኬት አለ። አይደለም? እንደተለመደው ከዝግጅቱ ጋር አብሬ የምሆነው እኔ ጽጌሬዳ እባላለሁ። እስከ መጨረሻው አብረን እንድንቆይ በትህትና እጋብዛችኋለሁ። ከኔ ጋር ስትሆኑ የምታባክኑት አንዲትም ደቂቃ አይኖርም። ይልቅ አብዝታችሁ ብታተርፉ እንጂ። ታዲያ ዛሬ የጽናት ማዕድ talk show ፕሮግራም ላይ የጋበዝኩላችሁ ጽኑና ጀግና አባት፣ የህይወት ስብራቱን ሰንቆ ነገር ግን ለነገ ባለተስፋዎች የትውልድ ራዕይን አልሞ የሚጓዝ፣ ታላቁን የአባትነት ድርሻ የሚወጣው ውዱ እንግዳችን አስተማሪ ይሆን ዘንድ ወደ እናንተ ይዘን መጥተናል። እንድትከታተሉት በታላቅ አክብሮት እንጋብዛለን። ከዕለቱ አጭር መልእክት በኋላ እንመለሳለን። ከኛ ጋር ይቆዩ። አዎ፣ እኛም የህፃናት መደፈር፣ የወጣቶች ትንኮሳ እና የእናቶች ጥቃት ይቁም እንላለን። ለምን? ሴት ልጅ እህት ናት፣ ሴት ልጅ እናት ናት። በቃ አትንኳት፣ የነገ ተስፋዋን አታጨልሙባት። እነሆ ወደ ፕሮግራማችን እናልፋለን። ከዛሬው እንግዳችን ጋር መልካም ቆይታ። ሰላም ጤና ይስጥልኝ። የተከበርከውና በእጅጉ ጽኑ የሆንከው እንግዳችን እንኳን ደህና መጣህልን።
እንኳን ደህና ቆያችሁኝ።
ለዚህ ፕሮግራም ተጋባዥ ሆኜ በመቅረቤ ያው በጣም አመሰግናለሁ ማለት እወዳለሁ። ስለጋበዛችሁኝ እግዚአብሔር ይስጥልኝ።
ያው እኔ በግሌ ባውቅህም የበለጠ ራስን ለአድማጮቻችን ብታስተዋውቅልን።
ስሜ ግርማ አበጋዝ ይባላል። ያው የሁለት ልጆች አባት ነበርኩኝ። አሁን አንድ ልጅ ነው ያለኝ። የተወለድኩት በምስራቅ ሐረርጌ ቀርሳ ወረዳ ወተር በምትባል ትንሽ ቀበሌ ውስጥ የተወለድኩት።
በመጀመሪያ ጽኑ ሰውና ባለተስፋ ባለራዕይ መሆንህን እያደነቅኩ እንዲሁም የደረሰብህን የህይወት ሐዘን ስብራትህን እጅጉን እያዘንኩ ፈጣሪ እንዳንተ በሐዘን ውስጥ ያሉትን ያንተን ጽናትና ብርታቱን ያድልልን እያልን ያው ወደ ዕለቱ ውይይታችን እናልፋለን። እስኪ ከመጀመሪያው እንዴት ይህ መራራ የህይወት ገጠመኝ ሊገጥምህ ቻለ? እንዴትስ ተወጣኸው?
ታሪኩ በጣም ሰፊ ነው። በተለያዩ ሚዲያዎች በዩቲዩብ ላይ ያው የተለያዩ ቃለ መጠይቆችን ስሰጥ እንደነበረ ይታወቃል። እንግዲህ ማንኛውም ሰው በህይወት ሲኖር ውሃ አጣጩን፣ አጋሩን፣ እህት የምትሆነውን ጓደኛውን በትዳር መርጦ እንደሚያገባው እኔም ያው በትዳር የመቆየት እድል ነበረኝ። ከባለቤቴ ጋር፣ ከቀድሞ ባለቤቴ ጋር ለ7 ዓመት በትዳር የመቆየት እድል ነበረን። ነገር ግን ያው በመካከላችን ባሉ አለመግባባት ምክንያት ትዳራችን በፍቺ ተጠናቋል። በፍቺ ተለያይተናል። ሆኖም ግን በትዳር አብረን በነበርንበት ጊዜ ሁለት ልጆችን አፍርተናል። አንድ ወንድና አንድ ሴት ልጅ። ወንዱ ልጄ ካሌብ ግርማ ይባላል። ሴቷ ልጄ ደግሞ በአምላክ ግርማ ትባላለች። በዚሁ በህይወት ጉዟችን ውስጥ እጅግ ፈታኝ ይህ ነው የማይባል የህይወት ውጣ ውረዶች ውስጥ በአብረን በቆየንባቸው ብቻ ሳይሆን በተለያየንባቸውም ጊዜያቶች ውስጥ ለልጆቻችን አርአያና ምሳሌ መሆን ያልቻልንበት፣ መግባባት ያልቻልንበት፣ ለልጆቻችን መትረፍ ያልቻልንበት፣ ልጆቻችንን በእኩል ፍቅር በመስጠት ማሳደግ ያልቻልንበት የፍቺ ጉዞ ውስጥ ነው የነበር ነውና በዚህ ጉዞ ውስጥ ነው እንግዲህ ያው በልጆቼ ላይ እጅግ በጣም በርካታ ሰቀቀኖች ይደርሱ እንደነበረ እና እኔም በተለያየ ወቅት ፍርድ ቤትም ለሚመለከተው አካልም በማሳወቅ ብዙ የሂደቶችን ስናራምድ ብንቆይም በስተመጨረሻ ግን ያው ልጆቼ ላይ በጣም ጥቃት መድረስ ሲጀምር ጉዳዩን ወደ ሕግ ለማድረስ ሞከርኩኝ። በዚህ ጉዞ ውስጥ እንግዲህ ሁለተኛዋ ልጄ የኔ እንዳልሆነች፣ ከኔ እንዳልተወለደች በፍርድ ቤት forged document በማቅረብ ውሳኔ በማሰጠት ፍርድ ቤቱም እኔ በሌለሁበት፣ መጥሪያ ባልቀረበልኝ፣ ባልተገኘሁበት ችሎት ላይ በአምላክ ሁለተኛዋ ልጄ ከኔ እንዳልተወለደችና ካሁኑ የቀድሞ ባለቤቴ ባል ከሆነው ከአቶ ብሩክ አለሙ የተወለደች መሆኗን እና በሱም እንድትጠራ ተወስኖ በዚህ ታሪክ ውስጥ ይሄንም መረጃ ወይም ማስረጃው ለኔ ሳይደርሰኝ በድብቅ በፍርድ ቤት ውስጥ በተካሄደ የማታለል ተግባር እኔ ላይ ውሳኔ ተሰጥቶብኝ ልጄን ሳላገኛት በብዙ ክርክር ውስጥ ቆየው ማለት ነው። እና ያንንም ለማስቆምና ውሳኔው ተገቢ እንዳይደለ ለፍርድ ቤት ቅሬታ በማቅረብ ክስና ክርክር ጀምሬ በፌዴራል ፍርድ ቤት በድሬዳዋ ምድብ ችሎት ያ ቀድሞ በእኔ ላይ ተወስኖ የነበረው በታችኛው ፍርድ ቤት የተሰጠብኝ ውሳኔ አግባብ አለመሆኑን የፌዴራል ፍርድ ቤቱ በማረጋገጥ ልጄ በእኔ እንድትጠራና ይህም መሆን ካለበት የሁለታችን ዲኤንኤ ተመርምሮ የኔ አለመሆኗ መረጋገጥ ሲገባው የኔ ዲኤንኤ ባልተመረመረበት ሁኔታ የሱ ናት አይደለም ብሎ ለመወሰን የታችኛው ፍርድ ቤት ተገቢ ባልሆነ መንገድ የወሰነው መሆኑን በማረጋገጥ ልጄ ስሟም ኬብሮን ተብሎ ከወጣላት አዲስ ስም ቀድሞ በምትጠራበት በአምላክ፣ የአባቷም ስም ብሩክ ከሚባለው በእኔው በራሴ ስም ግርማ ተብላ እንድትጠራና በዚሁ እንደ ቀድሞ መቀጠል እንዳለበት ፍርድ ቤቱ ውሳኔ ቢሰጠኝም ይህንን ውሳኔ በመጻረር ባለመቀበል ልጄን ከከተማ ወይም ከማይበት ላገኛት ከምችልበት አካባቢ በመሰወር ረጅም ጊዜ ፍለጋ even ወደ ውጭ ሁሉ ሊያሸሹ ይችላሉ ተብሎ በመሰጋቱ በፍርድ ቤት ውሳኔ በመሰጠት በኢሚግሬሽን በኩል ወደ ውጭ ልትወጣ የምትችልባቸውን የእገዳ ደብዳቤ ሁሉ በማስገባት በሀገር ውስጥ ፍለጋ ላይ በነበርኩበት ሁኔታ ያው ያልተጠበቀ ክስተቶች ተከሰቱ። ወንዱ ልጄ ላይም የማይገባ በእናትየዋ በማይገባ ሁኔታ ፍርድ ቤት እንዲቀርብ ተደርጎ ክስ ተከሶ ነበረ። እነዚህን ሁሉ ሂደቶች እንግዲህ ያው በራስ ከመበቀል በጉልበትና በአቅም ሴትን ልጅ ሄዶ ከመጋፈጥ ይልቅ አግባብ ባለው ሁኔታ በፍርድ ቤት ማስቆም፣ በሕግ ማስቆም ስለነበረብኝ ይህንን ለማድረግ ከፍተኛ ጥረት ሳደርግ በቆየሁበት ሂደት ውስጥ ያው ወንዱን ልጄን በፍርድ ቤት ወደ እኔ እንዲመጣ ባድርግም ሴቷን ልጄን ግን በሕግ በኩል ለማቅረብ ጥረት ላይ ያለው በእኔ በአካሌ ላይ ከፍተኛ የመኪና አደጋ ደረሰብኝ። ሁለቱ እግሮቼ ሁለቱም ደቀቁ። የመቀመጫዬ በግራ በኩል ከወገቤ ዝቅ ብሎ እሱም አጥንት የተሰበረ ለረጅም ጊዜ ሆስፒታል ውስጥ እንድቆይ ምክንያት ሆነ። በዚህ ወቅት ነው እንግዲህ ፍርድ ቤት ፖሊስ ያቀረብኩለትን የክስ ማስረጃዎችን ሲከታተልና ሲመረመር ነገሮችን ሲከታተል ባለበት ሂደት ውስጥ final አካባቢ ሊደርስ በተቃረበው የልጄ የበአምላክ የክትትል ጉዞ ላይ ያው መጨረሻ ላይ እኔ ሆስፒታል እያለሁ ልጄ እንግዲህ በእናቷና በእንጀራ አባቷ በደረሰባት የመደፈርና የመጠቃት በድብደባ ልጄን አላግባብ ሰውነቷ ላይ ከፍተኛ ድብደባ በመፈጸም ሕይወቷ በማለፉ እሷንም ደብቀው በማታለል መርዝ ጠጥታ ነው ብለው ሆስፒታል በመውሰድ ለመቅበር ሙከራ ላይ እያሉ እኔ ይህንን ሁሉ ታሪክ አላቅም። ሆስፒታል ውስጥ ICU ውስጥ ነበርኩኝ። ነገር ግን ጥቆማ ለሰዎች ለቤተ ዘመድ አካባቢ በመድረሱ እና ፖሊስም ጋር በመድረሱ ሳይቀብሯት ቀርተው እነሱ በሕግ ጥላ ቁጥጥር ስር እንዲውሉ ተደርጎ ልጄ በከፍተኛ የወንጀል ምርመራ የአስክሬን ምርመራ አዲስ አበባ አቤት ሆስፒታል ምርመራ እንዲደረግላት ተደረገ። በዚህም መድኃኒት እንዳልወሰደችና ከፍተኛ አካላዊ ድብደባና ጥቃት እንደደረሰባት ሐኪም በማረጋገጡ የክሱ ሂደት ቀጥሎ እንግዲህ ልጄ በዚህ ታሪክ ውስጥ ያለፈች መሆኑን ፍርድ ቤቱ አረጋግጦ ከ25 በላይ የሰዎች ምስክሮችን ፖሊስ በማቅረብ የሐኪም ማስረጃም ገዳይ እነሱ መሆናቸውና የደረሰባትን አካላዊ ጥቃት በአጠቃላይ በቪዲዮ በኤግዚቢት በህዝብ ፊት በፍርድ ቤት ዶክተሮቹ አስክሬኑ ምርመራ ያደረጉት ከአዲስ አበባ ወደ ድሬዳዋ በመሄድ ይህንን ሁሉ ማስረጃ በማቅረብ በተከሰሱበት አራት ወንጀሎች በማገት፣ ልጅን በመድፈር፣ አስገድዶ የአካላዊ ጥቃትና በደልን በመድረስ ህይወትን በማጥፋት ጭምር በአራት ወንጀሎች ጥፋተኛ ተብለው በአሁኑ ሰዓት የመከላከያ ምስክር የሚሰሙበት ጊዜ ቀጠሮ ተሰጥቷቸው እንግዲህ ለሐምሌ 10 ተቀጥሮ እሱን በመጠባበቅ ላይ ነው የምንገኘው። ያው የልጄ የማለፍ ጉዳይ ከብዙ በጥቂቱ ይህንን ይመስላል።